እግዚአብሔርን እናመሰግናለን። ደግሞ ይህ አዲስ ቀን በእድሜያችን ላይ ስለተጨመረ በዙፋኑ ፊት እንድንሆን እድል ፈንታ ስለሆነን ስለ ጌታችን ኢየሱስ ክርስቶስ አምላክና አባት፣ ስለ እግዚአብሔር ክብር፣ ስለ ጌታችን ኢየሱስ ክብር፣ ስለ መንፈስ ቅዱስ ክብር ክብርን እንሰጣለን፣ እናመሰግነዋለን። ያው እንደምታውቁት እንግዲህ በእግዚአብሔር ፊት መቆም ያስፈራል። ስለዚህ በፍርሃት እንሆናለን፣ አብረን እንጸልያለን። የተፈራኸውና የተከበርከው እጅግ ከፍ ብለህ የምትገኘው ሰማይና ምድርን በክብርህ የሞላህ በፍጥረትህ ታላቅ፣ በስራህ ታላቅ፣ በስራህ በነገር ሁሉ የሚወዳደርህ የሌለ በዚህ ሰዓት ስምህን ትገልጥልን ዘንድ፣ አንተነትህን ትገልጥልን ዘንድ፣ ቃልህን ትገልጥልን ዘንድ ጌታ ሆይ በፊትህ መጥተናልና ክብርህን እንድናይ መጥተናልና እግዚአብሔር ሆይ በመካከላችን ስላለህ አንተነትህን ትገልጥልን ዘንድ እንለምንሃለን። አምላካችን ያንተ መገኘት ያንተ ከኛ ጋር መሆን መፍትሄያችን ነው፣ ተስፋችን ነው። የምንኖረውም ጌታ ሆይ ካንተ ጋር ለመሆን ስለሆነ አንተ ከኛ እንዳትለይ እንለምንሃለን። እባክህ ጌታ ሆይ አንተ ከኛ ጋር ሁን፣ ሁልጊዜ ከኛ ጋር ሁን። ሕዝብህን አስብ ጌታ ሆይ፣ አንተ ስለ ስምህ ስትል ታደርገዋለህ። እኛ ደግሞ ያንን የሚያከብር ልብ ትሰጠን ዘንድ ጌታ ሆይ በዚህ ሰዓት እንለምንሃለን። አባት ሆይ እኔም ባሪያህን በዚህ ሰዓት አስበኝ። በክብር ዙፋን ፊት መቆም ያስፈራል። ጌታ ሆይ በአንተ ፊት መቆም አይቻልም። እግዚአብሔር አምላካችን አንተ ግን ረድተህን እያንዳንዳችን በፊትህ እንድንመጣ እኔም ደግሞ የሰጠኸኝን ጌታ ሆይ ሳልቀንስ ሳልጨምር ወደ ወገኖቼ እንዳደርስ አንተ ትረዳኝ ዘንድ እለምንሃለሁ። አምላካችን የአንተ ክብር በዚህ ቦታ ይገለጥ። ወገኖቼን እርዳ። የተወደደውን ይህን ሕዝብህን አስብ። ጌታ ሆይ እንደመጣ እንዳይመለስ ጌታ ሆይ ነገርን ትለውጥ፣ ሸክምን ታወርድ። እግዚአብሔር ሆይ ያንተን ቀሊሉን ሸክም ቀንበርህን፣ መስቀልህን ጌታ ሆይ ታሸክም። እግዚአብሔር ሆይ ደግሞ ይህን ቃል ታድስ ዘንድ በዚህ ሰዓት አደራ ሰጠንህ። ቃልን ከፍተህ ታስተምረን ዘንድ ጌታ መንፈስ ቅዱስ አንተ እኔን እርዳ፣ አፌን በእሳት ልካ፣ አንተን እንዳልበድል በንግግሬም ወገኖቼን ጌታ ሆይ እነሆ ደግሞ የማይሆን እንዳልናገር እግዚአብሔር ሆይ አንተንም ደግሞ እንዳላሳፍር እርዳኝ። ክብርና ምስጋና ለአንተ ብቻ ይሁን በጌታችን በኢየሱስ ክርስቶስ ክቡር ስም አሜን። ጌታ እናመሰግናለን። ዛሬ ደግሞ አዲስ ቀን ተሰጥቶናል። አዲስ እድል ተሰጥቶናል። ይህን እድል ደግሞ ያላገኙ ያው አዲሱን ዓመት የተቀበልነው ከአንድ ሳምንት ባልበለጠ ጊዜ ወይም አንድ 12 ቀናት ናቸው። ይህን እድል ደግሞ ሳያገኙ ደግሞ የሄዱ ብዙዎች አሉ። እኛ ግን እግዚአብሔር ምን ያህል እንደወደደን የምናየው እድሜን ጨምሮ ተስፋን አድሶ አዲስ ዘመን ሰጥቶን በፊቱ ደግሞ እንድንመላለስ ረድቶናል። ይህ አምላክ ደግሞ ከኛ ምን እንደሚጠብቅ እንድናስተውል ያስፈልጋል እና ዛሬ እግዚአብሔር ደግሞ ሊመክረን ቃሉን ሰጥቶናል። ጌታ እንደረዳኝ ይህንን ከእናንተ ጋር እካፈላለሁ እና መሪ ክፍሌ ሮሜ ምዕራፍ 10 ቁጥር 10 ነው። በዚህ ክፍል ላይ ጥያቄ የሆነብኝ ነገር ስለነበረ ሁልጊዜ የምንለው ጉዳይ ነው። ኢየሱስ ክርስቶስ ማን ነው እንላለን? ጌታ ነው እንላለን። ኢየሱስ ጌታ ነው እንላለን አይደለም? ግን ምን ማለታችን ነው? እና ቆም ብለን እንድናስበው በእርግጥ ኢየሱስ ክርስቶስ ጌታ ነው ጥያቄም ይሆናል መፈክርም ይሆናል። በእርግጥ ኢየሱስ ክርስቶስ ጌታ ነው። ግን በእርግጥ ኢየሱስ ክርስቶስ ጌታ ነው? አሜን። እንግዲህ በኋላ እናያለን። ኢየሱስ ክርስቶስ ለአንተ፣ ለአንቺ፣ ለእርሶ ማን ነው? ለእኛ ማን ነው? አንዳንዴ በልማድ የምንላቸው ነገሮች፣ የምንቀባበላቸው ነገሮች ስላሉ ነው ጥያቄ የሆነብኝ። ኢየሱስ ጌታ ነው ሲሉ ወገኖቻችን እዚህ ሲያዘምሩን እኛም ጌታ ነው እንላለን። ግን ሐዋርያው ጳውሎስ ምን አለ? ወገኖቼ በእርግጥ ላንተ ይቀናሉ፣ ግን በእውቀት አይቀኑም ነው ያለው አይደለም? እስራኤልን በእውቀት የሚሆን ነገር ጥሩ ነው። እያወቅን እያስተዋልን እየገባን ለምን እንደምናደርገው ከሆነ መልካም ነው። ስለዚህ መጽሐፍ ቅዱስ ኢየሱስ ጌታ ነው ይላል። እኛም ደግሞ እንዲሁ እንላለን። ኢየሱስ ለምንድን ነው ጌታ ነው የተባለው? ወይም ጌታ ነው የሚባለው ለምንድን ነው? ጌትነቱስ በምን ላይ ነው? በምን ይታያል? በምንስ መግለጥ ይቻላል ጌትነቱን? አንዳንዴ ይቸግረናል። ለሰዎች እንመሰክርና ሰዎች አልቀበል ሲሉን አይ እንላለን። ሌላ ማግባቢያ እንፈልጋለን። ምክንያቱም መግለጥ ከምንችለው በላይ የሆንብንና እኛ የምናከብረውን ጌታ እነሱ እንደዛ ካልተመለከቱልን ይቸግራል። አንድ ጊዜ ምን ሆንኩ፣ ጌታ ኢየሱስ የኔ ጌታ አይደለም ያንተ ጌታ ነው አለኝ ያ ሰው። ጌታዬ ኢየሱስ በልና አውራ እንጂ የኔ ጌታ አይደለም፣ እኔ ጌታ የለኝም አለ። እና እንግዲህ እንዲህ ያለውን ሰው እንዴት ማለት እንደሚቻል አስቡ። ጌታ የሌለው ሰው በምድር ላይ ያለው ወይ ብለን መጠየቅ እንችላለን። እኔ እንደምረዳው ሁሉም ጌታ አለው። ጌታው ማን እንደሆነ ግን ባለቤቱ ያውቃል። ለምንስ ጌትነቱን በትክክል ማወቅና ማወጅም ያስፈልጋል? ለምንድን ነው ኢየሱስ ጌታ ነው ማለት ያስፈልገው? ጌታ በእንግሊዝኛው Lord የሚለውን ቃል ነው አሁን የምናገረው። Lord የሚለው አንድ capital L ሆኖ small ORD የሚለውን ነው። ምክንያቱም አማርኛችን በሁሉም ላይ እግዚአብሔር ወይም ጌታ የሚለውን ነው በመጽሐፍ ቅዱስ ውስጥ በብዛት የሚናገረው። አሁን እኔ የምወስዳችሁ የእግዚአብሔር ስሞች ወደሚለው ነው። እግዚአብሔር ማንነቱን ለሰው የገለጠባቸው ስሞቹ ወደሚለው ነው የሚለው የምወስዳችሁ እና ጌታ ብዬ ስል ይሄንን Lord የሚለውን ታስታውሳላችሁ። ምክንያቱም በዕብራይስጡና በግሪኩ ትርጉም ላይ ወደኛ ሲመለስ ያለው እንዲገባን አንድ ሆኗል። እግዚአብሔር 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 ነው። አዲሱ መደበኛ ትርጉም ላይ ይለዩታል። በዚህ በቀደመው ትርጉም ላይ ግን ብዙ ልዩነት ስለሌለ የምናነበውና የተባለው ነገር አንድ መሆኑን እያጣጣምን እንድንሄድ ለማለት ነው። የእግዚአብሔር ስም ስንል እግዚአብሔር ማንነቱን፣ ባህሪያቱን፣ እርሱነቱን እኔ ብሎ እንደሚለው ማለት ነው። ለሙሴ ታስታውሱ እንደሆነ እኔ እኔ ነኝ ነው ያለው። ማን ልበል ሲለው ገና በግብፅ ሳሉ ገና ሲገለጥለት የመጀመሪያው ላይ ማን ልበል ሲለው እኔ እኔ ነኝ ነው ያለው። ኢየሱስ ክርስቶስም አንድ ጊዜ እኔ እኔ ነኝ ሲል በመጽሐፍ ቅዱስ ላይ ተገልጿል። ምን ማለት ነው? ስሙ ስንል ለሰው ስም ይወጣል። ለምሳሌ ከመጽሐፍ ቅዱስ ስም ብንወስድ ዲቦራ ነቢይቷ ወይም ደግሞ በፍርድ ወንበር ላይ የተቀመጠችው ዲቦራ በብሉይ ኪዳን ያለችው ንብ የሚል ትርጉም አላት። ንቧ ወይም ንብ። ኢሳይያስ ደግሞ በጣም የከበረ ደግሞ ለየት ያለ የእግዚአብሔርን ስራ እንዲሰራ የተሰጠበት ስም አለው። ያህዌ ወይም ጀሆቫ ወይም እግዚአብሔር፣ እኛ በምንረዳው እግዚአብሔር ያድናል የሚል ነው። የኔን ስም ብትወስዱ ትርጉም የለውም። እናትና አባቴ ሲያወጡልኝ ከሁኔታዎች ጋር ነው ያወጡልኝ። ምክንያቱም ልክ ሊነጋ ሲል ስለተወለድኩ የአባቴ ስም ንጋቱ ስለሆነ ንጋቱ እያየለ ሄደ ለማለት ነው። አየለ ያሉኝ ያው እንግዲህ እዛው የሚቀር ትርጉም ነው። ሁላችንም የተለያየ ትርጉም ያለው ስም ይዘናል። ያ ስም ግን እኛን እኔን ከወንድሜ ሰለሞን እንድለይ ነው። የኔን ባህሪ፣ የኔን ማንነት፣ የኔን ሐሳብ፣ የኔን እቅድ፣ የኔን ፕላን የሚያመለክት አንድም ነገር የለም። ወንድሜን እከሌ ብዬ ስጠራ እከሌ የተባለበት ያ ስም እሱነቱን አይተው ተረድተው ወላጆቹ በደንብ ገምግመው ያለውን ባህሪ የሚገልጽ ስም ላይሆን ይችላል፣ ግን የሚመኙለት ሊሆን ይችላል። ወይም የምንወደውን ስም እናወጣለን። ጥንትም ነበረ፣ አሁንም አለ። ይሄ ሰብአዊ የሆነ የሰው መጠሪያው ነው ወይም መለያው ይባላል። ስም መለያ ነው። በተለይ በእኛ በአበሾች ስም መለያ ነው። በዕብራይስጡ ግን ስም መለያ ወይም መጠሪያ አይደለም። ስለዚህ የእግዚአብሔርን ስም ወይም እግዚአብሔርን ሲጠሩት የየራሳቸው የሆነ መረዳት አላቸው። እግዚአብሔር የተገለጠበትን ሁኔታ ነው የሚገልጡት። ለምሳሌ አጋር ከአብርሃም ቤት ወጥታ ገና እርጉዝ እያለች ወደ በረሃ ሄዳ ተባራ ማለት ነው። እግዚአብሔር በዛ ቦታ ሲገናኛት ምን አለች? ያየኝን አየሁት፣ የሚያየኝን አየዋለሁ ነው ያለችው። ይሄ በእኛ ስም አይደለም፣ አይደለም፣ ስም አይደለም። ያየኝን አየሁት ተብሎ አይባልም። ግን በእነሱ ትርጉም አለው። ልክ እንደዚሁ ብዙ የተለያዩ የዕብራይስጥ ስሞች አሉ። እነዚህ ስሞች የአምላክ ስሞች ወይም የፈጣሪ ስሞች የማንነቱ ቅድም እንዳልኩት የባህሪያቱ መገለጫዎች ናቸው። አንድ ስድስት የሆኑትን ብንጠራ ቅጥያው ወይም መለያው ኤል የሆነው ማለት ነው። ለምሳሌ የቤቴል አምላክ ኤል ቤቴል፣ ኤሊዮን እጅግ ከፍ ያለው እግዚአብሔር፣ ኤሎሂም ይሄ የነጠላ ሳይሆን የብዙ መጠሪያ ወይም የብዙ ስም የሆነ በተለይ ደግሞ ስልጣንንና ገዢነትን ፈጣሪነትን የሚያመለክት ስም ነው። ይሄ ነው ለማለት ያስቸግራል። እና እነሱ አምላክ የሚለውን ወይም ፈጣሪ የሚለውን ለመጥራት የተጠቀሙበት ኤሎሂም ብለው ነው። እና ከዛ እያደገ ደግሞ በሌላ ስፍራ ላይ ደግሞ ለሙሴ የተገለጠለት ስም አናባቢ የሌለው YHWH ተብሎ የተጻፈው ማለት ነው። አናባቢ ሲገባለት ያህዌ ተብሎ ግን ወደ ሌላ ትርጉም ስለሚወስድ የመጀመሪያ የሆነው እነዚህ አራቱ ፊደሎች ያሉት እሱ ደግሞ በጣም የተፈራውና ሁልጊዜ የማይጠራው ስሙ Lord የሚለው capital LORD ማለት ነው። እሱም በተለይ ዘጸአት 13:14 ላይ የተገለጸው እኔ እኔ ነኝ ብሎ እግዚአብሔር ራሱ ለሙሴ የገለጠበት ያ ስም ያህዌ የሚለው ነው። ሌላው አምስተኛው አዶናይ ተብሎ ተጠርቷል እግዚአብሔር። ይሄ ደግሞ እግዚአብሔር አምላኬ፣ እግዚአብሔር ጌታዬ በዘፍጥረት ምዕራፍ 12 ቁጥር 8 ላይ ወይም በዘጸአት ቁጥር 3 15 ላይ የተጠራው በዚህ ስሙ ነው። በስድስተኛ ደግሞ ኤል የሚለው እንዳለ ሆኖ እሱ ላይ ሌላ ቃል ሲጨመርበት ኤልሻዳይ የሚለው እግዚአብሔር የበላይ የሁሉ ባለቤት ማንም የማይስተካከለው ሁሉን ቻይ ወይም Almighty ተብሎ የተገለጠበት ይሄ ዘጸአት 6:3 ላይ የተጠራው ማለት ነው። ስናነበው እግዚአብሔር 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 ስለሚል አባቶችም ሲጠሩ ያንን ስም በአንድ አይነት ስም በአንድ አይነት መረዳት አይደለም የተረዱት ወይም ደግሞ ለመግለጥ የሞከሩት ማለት ነው። እና የተለያዩ አይነት ባህሪያቱ የተገለጡበት በግርማው፣ በኃይሉ፣ በክብሩ፣ በታላቅነቱ፣ በአባትነቱ፣ በሰጪነቱ፣ በተንከባካቢነቱ፣ በእረኝነቱ በተለያዩ ሁኔታዎች ሲገለጥ የሚሰጠው ወይም የተሰጠው መገለጫው የተለያየ ስም ነው። ስለዚህ ያ ነው ይሄ ነው ለማለት ያስቸግራል። ብዙ ጊዜ መጽሐፍ ቅዱስ ላይ እንደተዘገበው እንደተቀመጠው አይሁዶች ይህንን ያህዌ የሚለውን በሌላ ብዙ ጊዜ አዶናይ በማለት ይጠሩታል እንጂ ያህዌ የሚለውን ስም ለመጥራት ከክብሩ ከቅድስናው ከታላቅነቱ የተነሳ አይደፍሩም ይላል እና ብዙ ጊዜ አይጠሩትም። ታስታውሱ እንደሆነ እግዚአብሔርም ደግሞ ምንድን ነው ያለው? የአምላክህን ስም በከንቱ አትጥራ ብሏል። እንመጣበታለን። የእግዚአብሔር ልዩ ልዩ ስሞች እኛ አሁን እንደምንጠራው እንደምንለው አንድ አይነት አይደለም። ወይም እግዚአብሔር ስንል ምን ማለት እንደሆነ ልንረዳ ያስፈልጋል። እግዚአብሔር ብለኑ ስንል እሱም ና ማለት ነው። እሱም ተገኝልን ማለት ነው። ጠርተኑ በስሙ ስንጠራው ስለ ስሙ ስንል ሲል የሚያደርጋቸው ብዙ ነገሮች አሉ። ምክንያቱም ስሙ በተጠራበት መልስ ይሰጣል። ለዚህ ነው የአምላክህን ስም በከንቱ አትጥራ ይላል። ምክንያቱም ከበደል ነፃ አትሆንም ይላል። ለሞት የሚያበቃ ለፍርድ የሚያበቃ በደል ውስጥ ትገባለህ። እየዋሸህ የአምላክህን ስም በከንቱ እንዳትጠራ፣ በነገር ሁሉ በተነጋገርክበት ባለህበት ሁኔታ ሁሉ ክፉ ነገሮች እያደረግህ የኔን ስም እዛ ውስጥ እንዳታስገባ። ምክንያቱም እኔ ስጠራ እገኛለሁ፣ አያለሁ፣ እፈርዳለሁ፣ ጥሩ አይሆንልህም። ስለዚህ ስሜን አክብረው፣ ለምን ስሜ ቅዱስ ነው ይላል እሱ። የእግዚአብሔር ልዩ ስሞች የሚባሉ ደግሞ አሉ። በእንግሊዝኛው particular names የሚባሉ በተለይ ለሁኔታዎች የተሰጡ ወይም ሁኔታዎች ሲሆኑ የተጠራበት አለ። ለምሳሌ አብርሃም ልጁን ለጌታ መስዋዕት አድርጎ ሊያቀርብ ሲል ልጁ ጥያቄ እንደጠየቀው ታስታውሳላችሁ። ሲጠይቀው የመስዋዕቱን በግ እግዚአብሔር ያዘጋጃል ነው ያለው አለ። እግዚአብሔር ያዘጋጃል የሚለው የሰጭነቱን ለመግለጥ የሚጠቀሙበት ያህዌ ይርኢ የሚለው ነው። ያህዌ የሚለውን ቃል ስንወስደው በሌላ ቦታ እግዚአብሔር ዓላማዬ ነው ይሉታል። ያህዌ ኒሲ በዘጸአት 17:15 ላይ ማለት ነው። የመጀመሪያውን የአብርሃምን ዘፍጥረት 22 1 ላይ ማግኘት 21 ላይ ማግኘት ይቻላል። በሌላ ሁኔታ ውስጥ ደግሞ ያህዌ ሻሎም ሲሉ እግዚአብሔር ሰላሜ ነው ማለት ነው። በሁኔታዎች ደግሞ በእርሱ መመካት በእርሱ ደግሞ መታመን ሲጀምሩ ደግሞ እግዚአብሔር ጽድቄ ነው ይላሉ። ያህዌ ጽድቀኑ ይላሉ። ብዙ ጊዜ ዕብራይስጡና አማርኛው ለምን እንደሆነ አላውቅም ይመሳሰላል። ጽድቅ የሚለው ጽድቅ ነው በዕብራይስጡ ማለት ነው። እና ሌላው እግዚአብሔርን ብዙ ጊዜ የሰራዊት ጌታ እግዚአብሔር ሲባል እንሰማለን። እግዚአብሔር ጸባኦት ይለዋል መጽሐፍ ቅዱስ ላይ። ጸባኦት የሚለው የሰማይ ሰራዊት አምላክ ማለት ነው። እግዚአብሔር የሰማይ ሰራዊትን አሰልፎ በምድር ላይ እስራኤልን ረድቶ ጠላቶቻቸውን ድል አደረገ። ይህን ሐሳብ ለመግለጽ ሲፈልጉ እግዚአብሔር ጸባኦት ይላሉ። ማንም የማይስተካከለው እሱ በሰው ጉልበት የማይታመን የራሱ ሰራዊት ያለው የራሱን ሰራዊት የሚያዝ ለማለት ነው። ስለዚህ እግዚአብሔር ጸባኦት የሚለው ብዙውን ጊዜ የሰራዊት ጌታ እግዚአብሔር እየተባለ ለየት ባለ ሁኔታ በአማርኛው ተተርጉሞ እናየዋለን። ነገር ግን እግዚአብሔር ጸባኦት ማለት እግዚአብሔር የምድር ሰራዊት ጌታ ማለት ሳይሆን የሰማይ ሰራዊት ለማለት ነው። እና Lord of Heavenly Armies የሚለውን ይተካል በእንግሊዝኛው ማለት ነው። ግን ከዚህ ውስጥ በሰፊው የሚታወቁ ሶስት የእግዚአብሔር ስሞች ቅድም የጠቀስናቸው አንደኛው ኤሎሂም የሚለው ነው። ኤሎሂም እግዚአብሔር ብርቱ፣ እግዚአብሔር ሁሉን ቻይ፣ እግዚአብሔር የኃያላን ሁሉ አምላክ ማለት ነው ኤሎሂም። ያህዌ የሚለው ደግሞ capital Lord የሚለውን የሚተካው ማለት ነው። እግዚአብሔር መጀመሪያና መጨረሻ የሌለው አልፋና ኦሜጋ የምንለው ማለት ነው በላቲን ወይም ደግሞ በግሪክ። ዘለዓለማዊና ራሱ በራሱ ህላዌ ያለው መሆኑን ያሳያል። ማንም እንዲኖር አያደርገውም። እኛ ብናምነው ባናምነው፣ ፍጥረት ቢቀበለው ባይቀበለው ምንም ለውጥ የማያመጣ ራሱ በራሱ ያለ ማለት ነው። ሰው የፈጠረው አምላክ አይደለም። ሰው ዝም ብሎ ያሰበው አምላክ አይደለም። እሱ ያለ አምላክ ነው። የነበረ አምላክ ነው። የሚኖር አምላክ ነው። ማንም አይቆጣጠረው። ሰው እሱነቱን መረዳትና መቀበል ብቻ እንጂ የሚለው ሐሳብ ያህዌ ወይም ጀሆቫ የሚለው ትርጉም ይኖረዋል።
ሶስተኛው አዶናይ የሚለው ወይም ደግሞ Lord small letters ማለት ነው። እግዚአብሔር ጌታና ገዢ መሆኑን ያሳያል። ይሄ ሰብአዊ ከሆነው ጌታ ጌቶች ጌታ ወይም ደግሞ ሳራ አብርሃምን ምንድን ነው ያለችው? ጌታዬ ነው ያለችው አይደለም? ከሱ ይለያል። እኛም ጌታዬ ከምንለው ይለያል። ይሄ ጌታ አምላክ፣ ገዢ፣ ባለቤት፣ ፈጣሪ መሆኑን የሚያሳይ ነው። ስለዚህ Lord ስንል፣ ጌታ ስንል፣ አዶናይ ስንል ትርጉሙ ያ ይሆናል ማለት ነው። ብዙውን ጊዜ በብሉይ ኪዳን ውስጥ የተጠቀሱት እነዚህ ሶስቱ ሲሆኑ በአዲስ ኪዳን ውስጥ ደግሞ ጌታ የሚለው ቃል ትርጉሙ እንዲሁ በእኛ ሀገር በየአካባቢው ማለት ነው ጌታ ከሚባሉ ሰዎች የተለየ ጌትነት ነው እዛ ላይ የተጻፈው፣ አምላካዊ ጌትነት ማለት ነው። ይሄ አምላካዊ ጌትነት የሁሉ ጌታ ወይም እግዚአብሔርነት ያለው ጌታ ማለት ነው። ስለዚህ ጥያቄ ያነሳኑ በዛ የተነሳ ነው። እግዚአብሔር ስሙ ባህሪውን፣ ክብሩን፣ ቅድስናውን፣ ኃይሉን ይገልጻል ብለናል። ይህንን ስለሚገልጥ ቅድም እንዳልነው በመጀመሪያ ደረጃ በዘጸአት ምዕራፍ 20 ቁጥር 7 ላይ እግዚአብሔር ምን ብሎ አዘዘ? የእግዚአብሔር የአምላክህን ስም በከንቱ አትጥራ አለ። ምክንያቱም ስሜ የተከበረ ነው፣ ዝም ብሎ ሊጠራ አይችልም። ስሜ ሲጠራ ባህሪዬ ስለሆነ፣ ስሜ ሲጠራ መገለጫዬ ስለሆነ፣ ስሜ ሲጠራ ክብሬ ስለሆነ እኔ እንቀሳቀሳለሁ። ስሜን ስትጠሩ ታንቀሳቅሱኛላችሁ። ከተንቀሳቀስኩ በከንቱ ነገር ላይ ከሆናችሁ ጥሩ አይደለም እና መልካም አይሆንላችሁም። ስለዚህ እንዳትጠፉ ተጠንቀቁ ማለት ነው። በዘዳግም 28:30 ላይ እንዲህ የሚል ቃል አለ። የምድር አሕዛብም ሁሉ የእግዚአብሔር ስም ባንተ ላይ እንደተጠራ አይተው ይፈሩሃል ይላል። ማንን? እስራኤል። ስሜ ባንተ ላይ እንደተጠራ አይተው ይፈሩሃል። ፍርሃት ይወድቅባቸዋል። ምክንያቱም ስሜ የኔ ሕዝብ መሆንህ፣ እኔ አንተ አምላክ መሆኔ ሲጠራ ባንተ ላይ ሌሎችን የሚያስፈራ ግርማ ሞገስ አለ። ምክንያቱም እኔ ግርማ ሞገስህ ነኝ። እኔ ነኝ አስፈሪነትን አስደንጋጭነትን ባንተ የማስቀምጥልህ ነው የሚለው እግዚአብሔር። ይሄን የተናገረው ማን ነው? እግዚአብሔር ራሱ ነው። አሜን። በሕዝቅኤል ምዕራፍ 20 ቁጥር 14 ላይ ደግሞ ከ14 ጀምሮ አራት ጥቅሶች አሉ፣ ተመሳሳይነት ያላቸው ናቸው። ምን ይላል? ነገር ግን ይላል እስራኤልን ሲመክርና ለምን ምን እንዳደረገ ሲናገር፣ ነገር ግን በፊታቸው ባወጣኋቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ሰራሁ ይላል። ከዛ በፊት የሚለው ምንድን ነው? እናንተ ግን እያለ ነው። እናንተ ግን የሰራችሁ ስራ ስራ አልነበረም፣ በድላችሁኛል፣ ጣዖትን አምልካችኋል፣ እኔን አስቆጥታችሁኛል። ነገር ግን በፊታቸው ባወጣኋቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ሰራሁ ይላል። ስለዚህ እግዚአብሔር ስለ ስሙ ይቀናል ማለት ነው። ስለ ስሙ ይሰራል። እኔ ስሜ እንዳይወቀስ እንዳይሰደብ ብዬ ይላል በሌላ ቦታ። እናንተ ግን የሰራችሁት መልካም አልነበረም ይላል። በ22 ቁጥር 22 ላይ ምዕራፍ 20 ቁጥር 22 ላይ ደግሞ ነገር ግን እጄን መለስኩ ይላል። ከምን ላጠፋችሁ ነበር፣ ነገር ግን እጄን መለስኩ፣ በፊታቸውም ባወጣኋቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ሰራሁ ይላል። ላጠፋችሁ ብዬ እጄን ከዘረጋው በኋላ መለስኩ። ስለምን ብዬ? ስለ እናንተ መልካምነት አይደለም፣ አሳዝናችሁኝም አይደለም። ይሄ ስለ ራሴ ስለ ስሜ ስል ነው። ስሜ እንዳይበላሽ፣ ስሜ እንዳይሰደብ፣ እንዳይረክስ፣ እንደተቀደሰ መኖር አለበት ስሜ። በ20:39 ላይ ደግሞ እንዲህ ይላል። አሁንም ሌሎች ሁኔታቸውን ይጠቅስና ነገር ግን ከእንግዲህ ወዲህ በቁርባናችሁና በጣዖቶቻችሁ ቅዱሱን ስሜን አታረክሱም ይላል። ምክንያቱም አደረግን እያሉ የሚያደርጉት ለእግዚአብሔር ሳይሆን ለጣዖቶቻቸው ነው። የእግዚአብሔርን ስም ከጣዖቶቻቸው ስም አልለዩትም። ተራ ስም አድርገውት ነበረ። ልክ እኛ እንደምንጠራበት ስም አድርገውት ነበረ። እግዚአብሔርን የማያውቁ ትውልዶች ሆነው ነበረ በአስተሳሰባቸው ማለት ነው። እግዚአብሔርን አይተው ነገር ግን እንዳላዩት ሆነው ነበረ። ከጣዖቶቻቸው ስም አልለዩትም ነበረ። ስለዚህ ምን አለ? በቁርባናችሁ እና በጣዖቶቻችሁ ቅዱሱን ስሜን አታረክሱትም አለ። ምክንያቱም ስሜ የተለየ ነው፣ ስሜ መክበር አለበት አለ። እና በመጨረሻም በሕዝቅኤል ምዕራፍ 20 ቁጥር 44 ላይ የእስራኤል ቤት ሆይ እንደ ክፉ መንገዳችሁና እንደ ርኩስ ስራችሁ ሳይሆን ስለ ስሜ ስል በሰራሁላችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ ይላል። እንደ ርኩሰታችሁ ሳይሆን ወይም ደግሞ እንደ ክፉ ስራችሁ እንደ ክፉ መንገዳችሁ ሳይሆን ስለ ስሜ ስል እሰራለሁ። እናንተ በምታደርጉት አይደለም። እኔ በዛ condition አልሆንም። እነዛን ሁኔታዎች ተከትዬ አላደርገውም። ስሜ የከበረ ስለሆነ፣ ስሜ የኔ መጠሪያዬ ቅዱስ ስለሆነ፣ ክቡር ስለሆነ፣ ሩህሩህ ቸር ስለሆንኩ አደርገዋለሁ። እናንተ እንደምታደርጉት ቢሆን ተቃራኒውን ነበር። ግን ስለ ስሜ ስል እናንተ ያደረጋችሁትን ክፉ በደግ እመልሰዋለሁ። ያን ጊዜ ይገባችኋል ነው የሚለው። ያን ጊዜ እግዚአብሔር እኔ እግዚአብሔር እንደሆንኩ ታውቃላችሁ ይላል። በሌላ ስፍራ ደግሞ ስሙ ምን ያህል ኃይል እንዳለው በኢዩኤል ምዕራፍ 2 ቁጥር 32 ላይ እና በምሳሌ 18:10 ላይ ተጠቅሰዋል። አንደኛው ምን ይላል? የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል። ባጭር ባጭሩ ያደረኩት እናንተ ልታዩት ትችላላችሁ። ሐሳቡን ለመውሰድ ብቻ ነው። በኢዩኤል ላይ የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል። ስለዚህ ስሙ ያድናል። ስሙ ማዳኑን ደግሞ እንመለከታለን በኋላ ማለት ነው፣ ምን ማለት እንደሆነ። ሁለተኛው ጥቅስ ደግሞ ምሳሌ 18:10 የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ታውቁታላችሁ፣ ጥቅሱን ክፍሉን ታውቁታላችሁ። እና ምን ማለት ነው? የእግዚአብሔር ስም የጸና ግንብ ነው። የጸና ግንብ መከለያ፣ መከላከያ፣ መሸሻ፣ ማምለጫ ነው። አይደለም? እንደዛ ነው የሚለው መጽሐፉ። መጽሐፉ የሚለው የእግዚአብሔር ስም የማይናወጥ ማለት ነው። የጸና ማለት፣ ጽኑ ማለት ጠንካራ፣ የማይናወጥ፣ በምንም የማይፈርስ ማለት ነው። እንደዛ ያለ ግንብ ነው። በዛ ግንብ፣ በዛ መጠለያ፣ በዛ ቅጽር ሰው ምን ያደርጋል? ያመልጣል። ጻድቅ ወደ እርሱ ምን ያደርጋል? ይሮጣል። ከዛ በኋላ እዛ ላይ ከፍ ከፍ ይላል፣ ከፍ ይላል፣ ከፍ ከፍ ይላል ማለት ደግሞ በተመቻቸ ሁኔታ በጥሩ ሁኔታ መሆኑን ያመለክታል። ይታመንበታል፣ ይደገፍበታል ማለት ነው። ስለዚህ የእግዚአብሔር ስም ያድናል፣ ከጠላቶች ያድናል። የእግዚአብሔር ስም ከማንኛውም አመፅ፣ ከማንኛውም ክፉ ሁሉ ያድናል። ምክንያቱም ስሙ በተጠራበት እግዚአብሔር በዛ ይንቀሳቀሳል። አሜን አሜን። ሚክያስ ላይ ደግሞ እንዲህ የሚል ቃል አለ። ትንቢተ ሚክያስ ምዕራፍ 6 ቁጥር 9 ላይ የእግዚአብሔር ድምፅ ከተማይቱን ይጠራታል፣ ስምህን መፍራት ጥበብ ነው፣ የመቅሰፍትን በትር እርሱን ያዘጋጀ ማን እንደሆነ ስሙ ይላል። ስለዚህ ስሙን እንድንፈራው ያስፈልጋል። ባለፈው እግዚአብሔርን ስለመፍራት ስንማር ነበረ። እግዚአብሔርን ስለመፍራት እንደተማርን ሁሉ ስሙንም ደግሞ መፍራትን ማወቅ ይገባናል። ምክንያቱም ስሙን መፍራት ማለት ስሙን ማክበር ማለት ነው። ስሙን እንደ ስሙ እንደ ማንኛውም እንደምንጠራው አይደለም። ስለዚህ እግዚአብሔር በከንቱ አትጥራ ያለው ያለ ምክንያት ስላልሆነ ሊከበር የሚገባው ስም ነው ማለት ነው። ወደ ጌታችን ኢየሱስ ክርስቶስ እንምጣ። የጌታችን የኢየሱስ ክርስቶስ መጠሪያዎች ሰዎች ወይም ሌሎች ወይም ራሱ የጠራበት ሌሎች እርሱን የጠሩበት የተለያዩ ስሞች አሉት። ከመወለዱ በፊት በስጋ ወደ ምድር ከመምጣቱ በፊት ጌታችን በተለያዩ ስሞች ተጠርቷል። እኔ በጣም የሚያስደንቀኝ ክፍል አለና መጽሐፍ ቅዱስ ከዳር እስከ ዳር የማይጋጭ አንድ ወጥ የሆነ የእግዚአብሔር ቃል መሆኑን የሚያረጋግጡልን ብዙ ክፍሎች አሉ። ከዛ ውስጥ አንዱ አሁን የምናየው ክፍል ነው። በኢሳይያስ ምዕራፍ 7 ቁጥር 14 ላይ እንዲህ የሚል ቃል አለ። እንደገና በማቴዎስ ምዕራፍ 1 ቁጥር 23 ላይ ወይም በሉቃስ 1 ምዕራፍ 31 ላይ ወይም በምዕራፍ 2 11 ላይ ወይም ደግሞ ከዛ በኋላ በምዕራፍ 2 ለእረኞቹ የተነገራቸው ማለት ነው። ይሄ ሁሉ የተፈጸመው በመጀመሪያ እንዲህ የሚል ቃል አለ። ኢሳይያስ ምዕራፍ 7 ቁጥር 14 እንዲህ ይነበባል።
እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። አማኑኤል የሚለው ስም እግዚአብሔር ከኛ ጋር፣ ቅድም የአምልኮ ዘማሪዎች ሲያስመልኩን እግዚአብሔር ከኛ ጋር ነው እያሉ ነበረ። አማኑኤል አማኑኤል የሚለው ስም፣ እግዚአብሔር ከኛ ጋር የሚለው ስም ሌላም ቦታ ተጠቅሷል። ምናልባት መጽሐፍ ቅዱስ ምን ይላል? ኢሳይያስ የቀድሞ ሚስቱ ከሞተች በኋላ ድንግሊቱን አግብቶ ነበረ፣ ነቢይቱን አግብቶ ነበረ። ለዛ የተሰጠ ስም ሊሆን ይችል ይሆን ወይ የሚል ጥያቄ ያነሳና ነገር ግን ይህ ቃል በኋላ በማን ይነገራል? በመልአኩ ገብርኤል ይነገራል። ማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ለዮሴፍ የተነገረው ቃል ይኸው ራሱ ነው። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል፣ እንደገና ስሙንም ደግሞ ኢየሱስ ትለዋለህ ይላል። ምክንያቱም ሕዝቡን ከኃጢአታቸው ያድናቸዋልና ይላል። የማን መልአክ ነው? የእግዚአብሔር መልአክ። መልእክተኛው ያንን ይናገራል። ከስንት ዓመት በኋላ? ከ730 ዓመት በኋላ አስቡ። ያኛው ትንቢት በኢሳይያስ የተነገረው ከ730 ዓመት በፊት ነው። ይህንን እየጠበቀ ያለ ሕዝብ አለ። ያ ትንቢት በአደባባይ አይደለም የተነገረው፣ ወይም ዮሴፍ ቁጭ ብሎ አይደለም፣ በህልሙ ነው የተናገረው ይላል መጽሐፍ ቅዱስ። እንደገና ለማርያም ለእናቱ ደግሞ ምን ይላታል መልአኩ? ልክ እንደዚሁ ያለ ቃል፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ የልዑል ልጅም ይባላልና እርሱም ክርስቶስ ጌታ እንደሆነ ያብራራል። ወረድ ይልና ደግሞ በምዕራፍ 2 ቁጥር 11 ላይ ማንም ያልነገራቸው በእረኝነት ላይ ያሉትን እነዛ ምስኪኖች ደግሞ መልአኩ ደግሞ ይሄድና ምን ይላል? ጌታ ክርስቶስ ተወልዶላችኋል ይላል። እንግዲህ ምስክር በሁለት በሶስት ነው የሚጸናው። ለዛ ነው እኔም መረጃዬን ደግሞ እነዚህ መረጃዎች አስቀምጦልናል። ለምን? እንድናያቸው እንድናገናዝባቸው በእውቀት እንዲሆን ማለት ነው። በኢሳይያስ ምዕራፍ 9 ከቁጥር 6 እስከ 7 ላይ ያለው ግን በጣም የሚያስደንቅ ቃል ነው። የጌታችን የኢየሱስ ክርስቶስን ማንነት ቁልጭ አድርጎ ያስቀምጠዋል። ምክንያቱም እግዚአብሔር ምን ብሎ ነው የተናገረው? በነቢዩ በኢሳይያስ ምዕራፍ 7 ላይ በጽዮን የማደናቀፊያ ድንጋይ የማሰናከያም አለት አስቀምጣለሁ ይላል። በኋላም በሐዋርያው ጳውሎስ መልእክቶች ውስጥ ይሄ ተጠቅሷል። እስራኤል የደነዘዙበት፣ እስራኤል እንዳይመለከቱ ወደ ወገኖቹ ሲመጣ ዮሐንስ ወንጌል ምዕራፍ 1 ላይ እንደተጠቀሰው ወገኖቹ እንዳይቀበሉት ያደረጋቸው ብዙ ሁኔታ ነበረ። ያ ሁኔታ እንዳለ ሆኖ ነገር ግን እግዚአብሔር ደግሞ ግልጽ የሆነ ቃል አስቀምጦላቸው ነበረ። ነገር ግን ያ ድንዛዜ ስለነበረ ሊቀበሉት አልቻሉም። ወደ ወገኖቹ መጣ፣ ወገኖቹም ሊቀበሉት አልቻሉም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው ሐዋርያው ዮሐንስ ምዕራፍ 1 ላይ አይደለም። ወደ ወገኖቹ ሲል ወደ እስራኤል ነው የመጣው። ምክንያቱም የዳዊት ልጅ ተብሎ ከዳዊት ዘር እንደመጣ መጽሐፍ ቅዱስ በስጋ ማለት ነው ይናገራል። ነገር ግን ያ መታወክ ያ መደናቀፍ ስላለባቸው ያ የተቀመጠው አለት ኢየሱስ ክርስቶስ ማለት ነው የማደናቀፊያ ድንጋይ የተባለው፣ እሱም ደግሞ ሲያስተምር ያ የማደናቀፊያ ድንጋይ ያ አለት አለቱ ላይ የወደቀ ይቀጠቀጣል፣ አለቱ ደግሞ የወደቀበት ይፈጫል ነው ያለው። አይደለም? አይደለም? እንደዛ ነው ያለው እኮ በወንጌል ላይ። ምናልባት ጊዜ ለመቆጠብ ብዬ ነው ያንን ማንበብ ያልፈለግኩት፣ ልታዩት ትችላላችሁ። እና ያ አለት የማሰናከያ ድንጋይ ወይም የማደናቀፊያ ድንጋይ የማሰናከያ አለት የተባለው አሁንም ለሰዎች ግልጽ ሆኖ ጌታ ኢየሱስ ክርስቶስ ማን እንደሆነ መረዳት እንዳይችሉ የሚያደርገው ያ ነው። በጣም ድንዛዜ ውስጥ የሚከተው ያ ስለሆነ ነው። እኛ ግን በድንግዝግዝ የምናይ ብንሆንም በጌታ መንፈስ ደግሞ ከጌታ ጋር ሆነን የእግዚአብሔርን ቃል ደግሞ በእርሱ መንፈስ በግልጽ ልንረዳ መብትና ስልጣን አለ።
ይህንን ልንጠቀምበት ያስፈልጋል ማለት ነው። የደነዘዘባቸው ወይም ደግሞ ብዥ የሚልባቸው ላልዳኑት ነው ይላል። ለዳኑት ለሚድኑት ለእነርሱ ግን መንፈስ ቅዱስ እየገለጠላቸው እንደሚሄድ መጽሐፍ ቅዱስ ይናገራል። ስለዚህ ኢሳይያስ ምዕራፍ 9 ቁጥር 6 እስከ 7 ያለው እንዲህ ይላል፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ልብ በሉ፣ አለቅነትም በጫንቃው ላይ ይሆናል። ስልጣን ማለት ነው። አለቅነት አገዛዝ ወይም መግዛት ማለት ነው። ስሙም አራት ስሞች ተሰጥተውታል። አንደኛው ድንቅ መካር ይላል። በአንዳንድ ትርጉሞች ላይ ሁለት ቃል ያደርጉታል፣ ድንቅና መካር የሚለው wonderful counselor ነው የሚለው። በሌላው ደግሞ ሁለቱም አንድ ላይ ሆኑና ድንቅ መካር፣ ሁለቱም ማለት ነው አንድ ላይ ይሆናሉ። Wonder counselor ም ይሉታል። ግን ለማንኛውም እኛ አማርኛውን ድንቅ መካር የሚለውን ምን ማለት እንደሆነ እናየዋለን። አንዱ ስሙ ድንቅ መካር ይባላል። ሁለተኛው ግን ግልጽ ያለ ኃያል አምላክ ተብሏል። ማን ነው? ያ ኢየሱስ ክርስቶስ ገና ያልተወለደው ከ730 ዓመት በፊት የተነገረለት ቃል ነው። ማን ነው? ኃያል ነው። ኃያል አምላክ ነው። ሶስተኛው የዘላለም አባት ተብሏል። Eternal Father ነው የሚለው፣ መጀመሪያና መጨረሻ የሌለው ደግሞ የአባትነት ማንነት ያለው ማለት ነው። አባት ምን ማለት እንደሆነ እንረዳለን። የአባትነት ትከሻ ያለው፣ ሁሉ ሊሸከም የሚችል፣ ሁሉ ሊታገስ የሚችል፣ ቅድም ሲናገር ጌታ እንደተመለከትነው ማለት ነው። መጀመሪያ ያስጠነቅቃል። ዝም ብሎ መዓት የሚያመጣ አምላክ አይደለም። ያስጠነቅቃል፣ ያስተምራል። ሰዎች አልሰማ ሲሉ ራሳቸው የሰሙት ቃል ምስክር ስለሚሆንባቸው ነው የሚጠፉት፣ መጽሐፍ ቅዱስ እንደሚለው ማለት ነው እንጂ እግዚአብሔር ምንም ሳያደርግ በተአምር ተነስቶ ዝም ብሎ አንድ ነገር መዓት ወይም ደግሞ ውርጅብኝ የሚያመጣ አምላክ አይደለም። እንደዛ አይነት አምላክ አይደለም እኛ የምናመልከው። እግዚአብሔር የሚያስጠነቅቅ፣ የሚያስተምር፣ የሚያሳይ፣ የሚገስጽ፣ የሚመክር፣ የሚመልስ አምላክ ነው። ሰው ግን አልመለስም ካለ ያ የሰማው ቃል ራሱ ምስክር ስለሚሆንበት ይጠፋል። እውነቱ ይሄ ነው እንጂ እግዚአብሔር ቁጣ የሚቆጣ፣ መዓት የሚያመጣ፣ የሚያንደረድር አምላክ አይደለም። እግዚአብሔር መዓት ያመጣል፣ ማምጣት ይችላል፣ ስልጣን አለው። ግን የመዓት አምላክ አይደለም እግዚአብሔር። የቁጣ አምላክም አይደለም። እግዚአብሔር የፍቅር አምላክ ነው። ለዛ ነው እናንተ እንዳደረጋችሁብኝ አላደርግም ስለ ስሜ ስል ይላል። ስለማንም ሲል ሳይሆን ስለ ስሙ ሲል፣ ስሙ ያ አይደለም። ስሙ ባልሆነው ነገር ስሙ መልካም ነው። ስሙ ይሄ ነው፣ ድንቅ መካር ነው። ድንቅና መካር ሆኖ ሰውን እንዴት ያጠፋል? አያጠፋም። ኃያል አምላክ ሆኖ ሁሉን እየቻለ ቀናተኛ ነው ሲባል እኛ በምናደርገው ነገር ለምን እንዲህ አደረጉኝ ቆይ ሳላሳያቸው ብሎ አይደለም የሚቀናው። ወይም እኛ አንድ መልካም ነገር ሲሆንልን እኛ እንደምንቀናናው ማለት ነው። ሰው እንደሚቀናው አይነት ቅንዓት አይደለም የሚቀናው። እግዚአብሔር ኃያል ነው፣ ሁሉም ማድረግ ይችላል፣ የፈለገው ማድረግ ይችላል። ምንም ብንሆን ምንም ብንስት እንደፈለገው ማድረግ ይችላል። ስለዚህ ለምን ይቀናል? መመለሱ ይቀላል። ምክንያቱም ባህሪው እሱ መካር ድንቅ ነው፣ አስደናቂ ነው። እቅዱ በጣም የሚያስደንቅ ነው። ያ እቅድ ነው እኛንም አሁን የሚያነጋግረን እኮ። ሁልጊዜ እኮ ወደ ስብከት የሚያመጣን፣ ሁልጊዜ የእግዚአብሔርን ቃል ወደ ማንበብ የሚያመጣን፣ ወደ ማወቅ ምንድን ነው ብለን ወደ ማወቅ የሚያመጣን ያ ፍቅሩ እቅዱ ነው። ሰው ጠፍቶ መቅረት ሲችል ሌላ አይነት ፍጡር መፍጠር ይችላል እግዚአብሔር ቢፈልግ ብዬ አስባለሁ። አንዳንዴ ሰው የተባለው አስፈላጊ ካልሆነ፣ ሰው የተባለው ከእሱ ጋር የሚገዳደር ከሆነ ማለት ነው። ገና ከጥንቱ ከጠዋቱ በአዳም ጊዜ በቃ ብሎ ሊለውጥ ይችል ነበረ። ግን ያን አላደረግም። ያንኑ ሰው ነው የወደቀውን ሰው ነው እንዲቀጥል አድርጎ ግን ድንቅ የሆነ ዘላለማዊ እቅድ አውጥቶ ዛሬ የምንነጋገርበትን ይህንን ጌታ ያለውን ኢየሱስ ክርስቶስን ሰው አድርጎ ልጁም ደግሞ ታዞት እንደገና ወደ ዘላለማዊ ክብር ሰውን አንስቶ የመለሰው ማለት ነው። ይሄ ነው ድንቅ የሚያሰኘው። ድንቅ የሆነ ዘላለማዊ እቅድ ያለው አምላክ ነው። ያ ማን ነው? ኢየሱስ ክርስቶስ የተባለው የእግዚአብሔር ልጅ የተባለው የምንመለከተው እርሱ ነው። ስለ እርሱ የተነገረ ስለሆነ ማለት ነው። ይሄ የተነገረው ስለ እግዚአብሔር አብ አይደለም፣ ስለ እግዚአብሔር ወልድ፣ ስለ መድኃኔ ዓለም ነው። የተግባባን ነው።
ስለዚህ ሶስተኛው የዘላለም አባት የሚለው ጥንትም የነበረ አሁንም ያለ ወደፊትም የሚኖር ግን የአባትነት መንፈስ ያለው የአባትነት ትከሻ ያለው ሁሉን የሚሸከም ጥሩ ስለሆኑ አይደለም። ደካሞቹንም በጎች ይሸከማል፣ ጉልበተኞቹንም በጎች ይሸከማል። በጣም እንደው ፈርጥመው ደግሞ ራሴን ችያለሁ የሚሉትንም ይሸከማል። ምክንያቱም ማንነታቸውን ያውቃል። ግልገሎቹንም የተሰበሩትንም ሁሉንም ይሸከማል። እግዚአብሔር ደግሞ የደካሞች አምላክ የደካሞች ረዳት መሆኑን ያሳያል። እዚህ ላይ አባት ነው ሲል ለሁሉም መመኪያ ተስፋ ነው፣ መውደቂያ ነው፣ መደገፊያ ነው፣ ማረፊያ ነው። ያ የጸና ግንብ የተባለው ለዚህ ነው። ምክንያቱም የጸና ግንብ መሸሻ ነው። መሸሻ ቀላል ነገር አይደለም። በጭንቅ ሰዓት ማምለጫ ነው። ያን ባህሪውን ያሳያል። የመጨረሻው በጣም የሚያስደንቀኝ የሰላም አለቃ ወይም የሰላም ልዑል ይለዋል። ሰላም ከሰዎች አይመጣም። በጣም ያስደነቀኝ በቅርቡ አንብቤ ለካ ሰላም በእናንተ እጅ ተሰጥቷል፣ በእኔ እጅ ተሰጥቷል ለሰዎች። ሰው ቤት ሄዳችሁ ሰላም ለእናንተ ይሁን ስትሉ የእግዚአብሔር ቃል የሚለው ነገር አለ። ሰላማችሁን ልትሰጧቸው ወይም ልትመልሱት እንደምትችሉ ታውቃላችሁ አይደለም? መጽሐፍ ቅዱስ ስለሚናገር የተናገረው ነገር እውነት ስለሆነ ማለት ነው። ቢቀበሏችሁ ብሎ ነው ሰባውን በሚልክበት ጊዜ ደቀ መዛሙርቱን ሂዱና ወደሚገባው ቤት ግቡ ነው ያላቸው። የሚገባው ማለት ልትገቡበት የሚገባ ቢሆን መጀመሪያ አፈላልጉ፣ ከዛ አንድ ሰው ቤት ግቡ፣ ወዲህ ወዲያ አትበሉ። ምክንያቱም የጥንት ሃይማኖት መሪዎች አንድ ከተማ ይገቡና በየሰው ቤት ይሄዳሉ ተራ በተራ። እናንተ ግን እንደሱ አይደለም መሄድ ያለባችሁ ነው ጌታ ኢየሱስ ክርስቶስ ያላቸው። አንድ ቤት ትገባላችሁ፣ ከዛ ሰላም ለእናንተ ይሁን በሉና ከእነርሱ ጋር ሁኑ፣ በዚያው ቆዩ። ቢቀበሏችሁ ሰላማችሁ ይብዛላቸው ይሂድላቸው፣ ባይቀበሏችሁ ግን ሰላማችሁ ለእናንተ ይመለስ ይላል። ስለዚህ የሰላም ልዑል የሰላም አለቃ እሱ ነው። ሰላሙን ለእኛ የሚያከፋፍለን የሚሰጠን ማለት ነው። በብዙ ትርጉሞች ውስጥ ያለ ቃል ነው። ግን እርሱ ሰላም የሚያደርግ እርሱ እረፍትን የሚሰጥ እንደሆነ ያሳያል። ምን ይላል? ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አባት፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል። እግዚአብሔር ቅንዓት ይህን አድርጓልና ይላል። ቀጥሎ በማቴዎስ 1:23 ላይ ደግሞ ለዮሴፍ የተነገረውን ቅድም እንዳልነው ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ነው የሚለው። አንድ ቃል ነው። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስለሚያድናቸው ማለት ነው። ስሙን ማን ትለዋለህ? ኢየሱስ ትለዋለህ። ኢየሱስ የሚለው ስም ግን በዛን ጊዜ በፓለስታይን ውስጥ በፍልስጤም ማለት ነው፣ በዛን ጊዜ አዲስ ስም እንዳልሆነ ማስተዋል አለብን። ኢየሱስ በላቲን ወይም በግሪክ ሲሆን በዕብራይስጥ ደግሞ ኢያሱ ማለት ነው የሚለው መጽሐፍ ቅዱስ። ይሄ ስም እግዚአብሔር ያድነናል፣ እግዚአብሔር ያድናል የሚለውን ይተካል። ይሄ ስም ግን በጣም የተለመደ ስም ነበረ። ታዲያ ለምንድን ነው ስሙን ኢየሱስ ብለህ ትጠራዋለህ ያለው? እና የሚጋጭ ነገር ይመስላል። እና ግራ ስለገባኝ ጌታ ሆይ ምንድን ነው እያልኩ ሳጠና ኢየሱስ እግዚአብሔር ያድናል ወይም ያህዌ ያድናል ወይም ደግሞ Jehovah is our salvation ነው የሚለው በእንግሊዝኛ ማለት ከሆነ ይሄ ትርጉም በተግባር የሚውለው በተለይ ደግሞ ሕዝቡን ከኃጢአታቸው ያድናቸዋል ነው የሚለው። ማን ነው የሚያድነው? እርሱ ኢየሱስ ነው። ያ የሚወለደው ሕፃን እርሱ አዳኝ ስለሆነ ይሄ ስም ሁልጊዜ የተነገረ ቢሆንም አንተ ግን ስሙን ኢየሱስ ትለዋለህ። ከተለመደው ስም የተለየ ስም ነው በዛን ጊዜ የሚሆነው። ምክንያቱም ውስጡ ያለው ስያሜ ወይም ደግሞ ያ ስሙ የሚያመጣው ምንድነው? የተለየ መልእክት ነው። ህዝቡን እንዲያድን የተሰጠ ስም ነው። ግን ኢየሱስ ተብሎ ደግሞ በዛም አላቆመም እና አገልግሎት ከጀመረ በኋላ ጌታችን ኢየሱስ ክርስቶስ በተለያዩ ስሞች ተጠራ።
ለምሳሌ በዳንኤል ምዕራፍ 7 ላይ ራሱ ኢየሱስ ክርስቶስ ራሱን ማን እያለ ነበር የሚጠራው? የሰው ልጅ እያለ ይጠራል። ዳንኤል ባየው ራእይ እንግዲህ ያም ከብዙ ዘመን በፊት ማለት ነው። የሰው ልጅ የሚመስል ይላል። ልክ ራእይ ውስጥ እንደተቀመጠው ማለት ነው። እርሱን የሚመስልና ያንን የሚሰራ እንደሆነ የሰው ልጅ እያለ የሚናገረውን ጌታችን ኢየሱስ ክርስቶስ ደግሞ ራሱን የሰው ልጅ ሲል እናያለን። የሰው ልጅ የሚለው ቃል እዛም ዳንኤል ውስጥ እንደተጠቀሰው በዚህም በወንጌል ውስጥ ጌታችን ኢየሱስ ክርስቶስ እንደተናገረው በስጋ የተገለጠው ኢየሱስ ክርስቶስ የእግዚአብሔር ልጅ ግን በሰውነት እንደተገለጠ የሚያሳይ ስም ነው። ስለዚህ ራሱ የሰው ልጅ ይላል። በዛ ሁኔታ ውስጥ በነበረበት ሁኔታ ማን ነው እሱ? የሰው ልጅ ተብሎ ነው የሚታየው። እንደ አምላክነቱ አልታየም፣ እንደ ሰውነቱ ነው የታየው። ስለዚህ ራሱን ማንም አላለም፣ የሰው ልጅ ብሎ ነው ያለው። አንዳንዶች ደግሞ ነቢይ እያሉ ይጠሩት ነበረ። ያው በአይሁድ ደግሞ መምህራን፣ አስተማሪዎች ረቢ እየተባሉ ስለሚጠሩ መምህር እየተባሉ ይጠራሉ። እርሱ መምህር ተብሏል፣ ረቢ ተብሏል። በሌላው ግን እርሱ ክርስቶስ ወይም የተቀባው መሲህ ተብሎ ተጠርቷል። እና አንዳንዶች ደግሞ የዳዊት ልጅ ብለውታል። በመስቀል ላይ ደግሞ ሲሰቀል የአይሁድ ንጉሥ ተብሎ ተጽፎበት ነበረ። ክርስቶስ ከሞተና ከተነሳ በኋላ ግን ክርስቶስ የሚለው የሚመጣው መሲህ፣ እነሱ በስጋ የሚጠብቁት እስራኤልን በስጋ ነፃ የሚያወጣው ንጉሥ ኃይለኛው መሪ ሳይሆን አዳኙ፣ ቅድም በዝማሬው ኢየሱስ አዳኜ እያልን ስንዘምር እንደነበረው ማለት ነው። አዳኙ የሚል ስም ተሰጥቶታል። ክርስቶስ አዳኙ። ይህ ቃል ደግሞ ለማርያምም ሲነገርላት የልዑል ልጅ ይባላል። ለእረኞቹ ደግሞ በግልጽ እርሱ ምንድነው? ክርስቶስ ጌታ የሆነ ተወልዶላችኋል ነው የሚለው። ክርስቶስ የሚለው ትርጉም የሚመጣው መሲህ የሚለው እነሱ የሚጠብቁት ሳይሆን አዳኝ የሆነው መሲህ የሚለውን ነው የሚተካው። ክርስቶስ የሚለው ቃል የግሪክም የላቲንም ቃል ነው። በዕብራይስጥ መሲህ የሚለውን ይተካል፣ ወይም በአርማይስጥ ማለት ነው መሲህ የሚለውን ይተካል። በሌላ ስፍራ ደግሞ ይሄ ምን ተብሏል? የእግዚአብሔር ልጅ ተብሏል። ለማርያምም የተባለላት ምንድነው? የልዑል ልጅ ይባላል። ልዑሉ ማን ነው? እግዚአብሔር ነው። የእግዚአብሔር ልጅ። በአብዛኛው ግን ጌታ እየተባለ ይጠራል። ጌታ እኮ ነው። ጌታ ሆይ፣ ጌታ መጣ፣ ከጌታ ጋራ ጌታ ኢየሱስ፣ ጌታ ኢየሱስን እየተባለ ይባላል። እና አንዳንድ ቦታ ላይ ደግሞ የእግዚአብሔር በግ ተብሏል። ልክ መጥምቁ ዮሐንስ እንደጠራው ማለት ነው። ንጹሕ የሆነ መስዋዕት የሚሆን የእግዚአብሔር በግ። ካረገ በኋላ ግን መጠሪያዎቹ እየጠበቡ መጥተው ጌታ ኢየሱስ ክርስቶስ ተብሎ በአብዛኛው ሲጠቀስ ሊቀ ካህናችን ተብሏል፣ አዳኛችን ተብሏል። እነዚህ በተለይ ጌታ ኢየሱስ ክርስቶስ የሚለው ጌታ Lord የሚለውን ነው። ቅድም ያልኳችሁን የአለቅነትን፣ የስልጣንን፣ የገዢነትን፣ የባለቤትነትን፣ የፈጣሪነትን ቦታ የሚይዘውን ሲያመለክት ኢየሱስ ክርስቶስ የሚለው አንድ ላይ ደግሞ ሶስቱ በሚሆኑበት ጊዜ አምላክነቱን ያጸናል። አዳኝነቱን ሰው ሆኖ የመጣው እርሱ እንደሆነ መግለጫ ይሆናል ማለት ነው። በአብ ቀኝ ደግሞ መቀመጡን ደግሞ የሚያሳየው ሊቀ ካህናችን የሚለው ነው። በአብ ቀኝ ተቀምጦ ስለኛ የሚማልደው ይላል መጽሐፍ ቅዱስ። ያ ሊቀ ካህናችን እንደሆነ አዳኛችን ኢየሱስ Savior የሚለው አዳኝ የሚለው ደግሞ ማንም በምንም አይነት መልክ ሰውን ከኃጢአትና ከሞት ነፃ ሊያደርግ የሚችል አልተነሳም፣ አይነሳም። መጽሐፍ ቅዱስ እንደሚለው አንድ አዳኝ ብቻ ነው የሚያድን፣ በሰውና በእግዚአብሔር መካከል ያለ ሊፈርድም ሊያድንም የሚችል አንድ እርሱ ብቻ እንደሆነ አዳኝ ተብሏል። ኢየሱስ ማን ነው? ጌታችን ነው። ኢየሱስ ማን ነው? ሊቀ ካህናችን ነው። ኢየሱስ ማን ነው? አዳኛችን ነው። ሊያድን የሚችል ማንም የለም። ሊፈርድም ስልጣን የተሰጠው እሱ ብቻ ነው። ለምን? የሰው ልጅ ስለሆነ ይላል አይደለም? አሁን ኢየሱስ ክርስቶስ አሁን እርግጠኛ ነን ጌታ ነው። መጀመሪያ የጠየቅኩት ጥያቄ ወይም እንደ ማለት እንደ መፈክር እንደ አጽንኦት ማለት ነው፣ ኢየሱስ ክርስቶስ ጌታ ነው። ጥያቄ አይደለም። ኢየሱስ ጌታ ነው። እግዚአብሔር እርሱ ጌታ ነው። ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር ስለሆነ ጌታ ነው። ኢየሱስ ክርስቶስ ደግሞ የእግዚአብሔር ልጅ ስለሆነ ዝቅ ብሎ ደግሞ ራሱን ተራ ሰው ያደረገ ያዋረደ ስለሆነ እግዚአብሔር ደግሞ እንደገና መልሶ በዙፋኑ ላይ ሲያስቀምጠው፣ አዲስ ዙፋን አይደለም የፈጠረለት፣ በዙፋኑ ላይ መልሶ ሲያስቀምጠው ሲያከብረው ማለት ነው። ያ ወንጌል የሚተርከው በሙሉ ማለት ነው። እኔ ብሄድ ይሻላችኋል ያለው ጌታ ኢየሱስ። ምክንያቱም እናንተ ጋር ብቆይ እንደዚሁ እንዳለ እንድንቆይ አያስፈልግም። እኔ ብሄድ ግን ይሻላችኋል፣ ምክንያቱም እኔ ስከብር እናንተንም እስባለሁ ነው ያለው። እናንተም ትከብራላችሁ ነው ያለው። ስለዚህ ስልጣን ያለው አምላክ ነው። ስልጣን ያለው አምላክ ነው ስንል ስሙ ስልጣን አለው ማለት እኮ ነው። ቅድም ተናግረናል አይደለም? እግዚአብሔር ስሙ በከንቱ አይጠራም። ስለዚህ የጌታ ኢየሱስ ክርስቶስ ስምም በከንቱ አይጠራም። እየተግባባን ነው አይደል? እኔ የተረዳሁት ምንድነው እዚህ ላይ አስፈሪ እንደሆነ ነው። በኢሳይያስ 9:6-7 ላይ የተቀመጠው የመሲሁ የዙፋን ስሞች ተብለው የሚሰየሙት አራቱ ሁለት ሁለት ቃል ያላቸው ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ወይም የሰላም አለቃ የሚሉት እነዚህ የመሲሁ የአዳኙ ዙፋኑ ላይ ሲቀመጥ በእግዚአብሔር ቀኝ ቁጭ ብሎ ድንቅ መካር የሆነ አገልግሎት ይሰጣል። ከዛ ጋር ደግሞ አብሮ ደግሞ ያለ ኃያል አምላክ እንደሆነ ይታያል። ምክንያቱም ድንቅና መካር እቅዱ በጣም ረቂቅና ዘላለማዊ ሰውን ሁሉ የሚያስደንቅ ነው። እኔ የሚያስደንቀኝ ሁልጊዜ ጌታ ኢየሱስ ክርስቶስ ለምን መጣ? እግዚአብሔር ሌላ መንገድ መምረጥ አልቻለም ወይ? ቀላል እኮ ነው። መልአኩ ገብርኤል ልኮ ልክ ለማርያም ለዮሴፍ እንደተናገረው ሌሎቹም እንደዚሁ እንደተናገረው የመጥምቁ ዮሐንስን አባት ዲዳ ነው ያደረገው አይደለም? ከዛ ሰዓት በኋላ አልተናገረም አይደለም? ያን መልእክት ከተቀበለ ስላላመነ እስኪወለድ ድረስ ተአምር ነው የሆነው። ሲወለድም ስሙንም ዮሐንስ ብሎ የሰየመው አባቱ ነው አይደለም? ማን ነው ስሙ ሲባል አይደለም የሚለው ወንጌል እንደዛ ይላል። ያን ሁሉ ተአምር ማድረግ የሚችል አምላክ ለምን ልጁን እንዲሰቃይልን፣ እንዲንከራተት፣ እንዲወገር፣ እንዲተፋበት፣ እንዲዘበትበት ሰዎች እዛ ውስጥ ሁሉ እንዲያስገቡት ለምን ሆነ እላለሁ። ዘላለማዊ እቅዱ ነው። ያ ነው ይሄ ነው ብለን ልንተነትነው አንችልም። እግዚአብሔር ግን የተሻለ ብሎ የመረጠው መንገድ ሰዎች ሊድኑበት የሚገባ ምንም ብናወዳደር ሌላ የተሻለ መንገድ እኛ ልናቅድለት አንችልም። በዚህችው በትንሿ ጭንቅላት አሰብኩ አሰብኩና መጨረሻ ላይ ግን እግዚአብሔር አስደናቂ ነው እና ያ ዘላለማዊ እቅዱ ድንቅና መካር ያሰኘዋል። ኃያል አምላክ በመለኮታዊ ኃይሉ የበረታ ነው። ጌታ ኢየሱስ ክርስቶስ አምላክ ስለሆነ ሰውም ሆኖ ቢገለጥ የማደናቀፊያ ድንጋይ መስሎ እዛ ቦታ ቢቀመጥ ሰዎች ሰውነቱን አይተው ቢደናቀፉበትም ጌትነቱ ደግሞ ከመንፈስ ቅዱስ ሲገለጥላቸው ሰዎች ተረድተውት የዳዊት ልጅ ሆይ ማረን ብለውታል። ሁለቱ አይነ ስውሮች በሉቃስ ወንጌል ላይ እንደምናየው ሁለቱ አይነ ስውሮች መጥተው ምንድን ነው ያሉት? የዳዊት ልጅ ሆይ ማረን ነው ያሉት። ማረን ማለት ምን ማለት ነው? ፈውሰን ብቻ አይደለም። ውስጣቸው ኃጢአት እንዳለ፣ በደል እንዳለ፣ በደለኝነታቸው ማንም ደግሞ ሊያስወግደው የማይችለው በደል እንደሆነ ስለተረዱ እነዚህ ሰዎች ማረን ነው ያሉት። የሚምር እሱ ብቻ ነው። ምክንያቱም መፍረድ የሚችል እሱ ስለሆነ ማለት ነው። የማይፈርድ አይምርም። መፍረድ የማይችል ምን ያደርገናል? ምህረት አንጠይቅም አይደለም ከሱ። ስለዚህ እነዚህ አይነ ስውሮች ምንድን ነው ያለው ጌታ? ምንድነው በዛ ውስጥ የሚናገረው? እነዚህ እግዚአብሔር የገለጠላቸው ናቸው። ጌትነቱን እኮ እርሱ ስለገለጠላቸው ነው እንዲህ የሚሉት ነው። በሌላም ቦታ ጌታ ሆይ ማረን እያሉ እንደዚሁ የሚሉ አሉ። ጌትነቱን ከማንኛውም ከሰፈር ጌታ ከሰው ጌታ እኩል አይደለም የጠሩት። ጌታ እግዚአብሔር ሆይ ነው። አንተ የአምላክ ልጅ የልዑል ልጅ ነህ። ስለዚህ አንተ ይህንን ማድረግ ትችላለህ፣ ስልጣን አለህ፣ ኃያል አምላክ ነህ፣ መለኮታዊ ኃይል አለህ፣ ብርቱ ነህ፣ ተዋጊ ነህ እና mighty God የሚባለው ያንን ምትክ እንዳለው ወይም ደግሞ በዛ ቦታ ራሱን በአብ ቦታ መተካቱ ሳይሆን ያ ቃል እርሱን እንደሚገልጠው ስለተረዱ ነው። የዘላለም አባት የሚለው የሚራራ፣ የሚሰጥ፣ የሚጠብቅ፣ ሁልጊዜም ደግሞ ስለ ልጆቹ የሚያስብ እንደሆነ ከልጆቹም ጋር ደግሞ የሚሆን የማይለይ እንደሆነ ያመለክታል። የሰላም ልዑል የሚለው አገዛዙ ምልአት ያለበት፣ ድነት ያለበት፣ እርቅን ያመጣ እንደሆነ ያመለክተናል። በተለይ ደግሞ የተጨቆኑትንና በሰይጣን እስራት ውስጥ ያሉትን በሞት ፍርሃት ውስጥ ያሉትን ነፃ ሊያወጣ የሚችል ያ የሰላም አምላክ ብቻ ነው። የሰላም ልዑል ብቻ ነው። ምክንያቱም ሰላም የሌለው ምንም ሊያደርግ አይችልም። ሰይጣን የጥፋት ባለቤት ነው አይደለም? ጥፋትን ነው የሚዘራው። ሰላምን ማምጣት አይችልም። የተለያዩ አማልክት ጣዖታት ቢሆኑ ሰላምን ማምጣት አይችሉም። እረፍትን ማምጣት አይችሉም። ሰላም ስላችሁ እርስ በርስ አለመጋጨታችን ብቻ አይደለም። የአእምሮ ሰላም፣ ማረፍ፣ በሰላም መተኛት፣ በሰላም መውጣት መግባት። ነገ እንደዚህ ይሆናል ነው። ነገ እንዲህ ቢሆንስ ነው። በረዶ ባይመጣስ? በረዶ ጠፍቶ ነበር፣ ባይመጣስ? ባይመጣስ? አዎ ብዙ ሰው ይጨነቅ ነበር። አትጨነቁ ነበር። እውነት እኮ ነው። እንወያያለን አይደለም? እንጨነቃለን እንደ ሰው። ጥፋት ነው ማለት አይደለም። ያስጨንቃል። ሰዎች ይሉናል መሬት እንዲህ የሆነች ነው፣ ምድር እኮ አየር ሁኔታው እየተለወጠ ነው፣ እየተበከለ፣ ተመልከቱ ምልክቱን። ጌታ ግን ምን አደረገው? ገለበጠውና በረዶን አፈሰሰው። አዎ እንድናስተውል ብዬ ነው ስንናገር፣ ለሁሉም ነገር ባለቤት አለው። ሰፈር ውስጥ አንድ ሰው አሉ። እኔ በጣም የሚያስደንቁኝ ውሻ ይዘው ሲጎትቱ አንዳንድ ያገኛቸዋለሁ እና በጣም ይገርምሃል አሉ። ድርቅ ሆነ ምን ይሻላል አሉ። የዛሬ ስንት ዓመት እንደሆነ እንጂ አይ ላይ ተቀመጠው ያውቃል አልኳቸው። ማን የተቀመጠው አሉኝ። እርሱ እግዚአብሔር ነው አሉ። ባለቤቱ እሱ ነው። እኔና እርሶ ስልጣን የለን አልኩ አሉኝ። በሌላ ቀን ተገናኘን፣ አፈሰሰው። እንዴት ነዎት አልኳቸው። ደህና ነኝ አሉ። ልጅ ሆኜ እኮ ይሄን ሰፈር አውቀዋለሁ፣ አድጌበታለሁ። ይገርምሃል እንዲህ ነበር የምንጫወተው አሉ። ያን አላነሳሁባቸው፣ ዝም ብዬ አዳምጣቸዋለሁ። እና በጣም ይገርምሃል ተለውጦ የነበረው አሁን ጥሩ ሆነ፣ በጣም ጥሩ ነው አሉ። አሁን በሁኔታዎችን በማየት ነው ስሜታቸው የሚለዋወጥ፣ ተስፋቸው አየር መለዋወጥ ነው ለነሱ። ለኛ ግን አየር ተለወጠ አልተለወጠ ባለቤት አለው። ለሳቸው ባለቤት የለም። ምክንያቱም የሚለውጥ የሚለዋውጥ ማን እንደሆነ ስለማያውቁ ሜትሮሎጂ የሚለውን ብቻ ጠዋት ጠዋት screen ላይ ማየት ነው የሚሆነው። ነገር ግን በሱ እጅ ነው ያለው። ስለዚህ ያ የሰላም አምላክ ሰላምን ያመጣል፣ የሰላም ባለቤት ነው ስንል ጥልቅ ነው፣ ምስጢሩ ጥልቅ ነው። ለኛ ሰላም አርፈን እያንኮራፋን እንደምንተኛው ማለት ነው። በደንብ በቃ ያለ ሐሳብ እንደምንተኛው ማለት ነው። ነገሮች ይሆናሉ፣ ግን እኛ እዛ ውስጥ የሚያገባን ነገር የለም። ምክንያቱም ባለቤት አለው። ሂሳብ ሰርተን የምንለውጠው ነገር የለም። በፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 11 ያለ ደግሞ ቃል አለ። በዚህም ምክንያት ይላል። እናንተ ከላይ ያለውን ልታነቡት ትችላላችሁ። ምክንያቱም በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ያለ ልክ ነው የሚለው ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። እሱ ዝቅ ብሎ ወርዶ ያንን ሁሉ ሲያደርግ የታዘዘውን ሁሉ ሲፈጽም በዚህ የተነሳ እግዚአብሔር ያለ ልክ ከፍ ከፍ አደረገው። መጨረሻ የለውም፣ ከፍታው ልክ የለውም። የሰማይ መጨረሻው ዙፋኑ ያለበት መጨረሻ አይታወቅም። በጣም ከፍ ያለው በጣም የላቀ ነው። በጣም በቃ ሊገለጽ የማይችል ነው። በሰው አእምሮ ሊታሰብ የማይችል ነው። እና እንደገና ደግሞ ሁለተኛ ምን አደረገው? ከፍ ከፍ አደረገው ብቻ ነው። ከስም ሁሉ በላይ ነው። በቃ ስም ሁሉ መጠሪያ ነው ወንድሞቼ ነው የሚለው። የእሱ ስም ግን መጠሪያ አይደለም። ስሙ ራሱ እርሱ ነው። እርሱ ደግሞ ኃይለኛ ነው። እርሱ ደግሞ ያደርጋል። ለምን? በሰማይና በምድር ከምድርም በታች ያሉት ሁሉ ማንም ይሁን ማንም፣ ተራሮች ቢሆኑ፣ ኮረብቶች ቢሆኑ፣ ሸለቆ ቢሆን፣ ዲያብሎስ ቢሆን፣ ማንም ቢሆን፣ በዚህ ምድር ያለው በላይ ኃይላት ቢሆኑ፣ ስልጣናት ቢሆኑ በኢየሱስ ስም ይንበረከኩ ዘንድ ነው። መንበርከክ መገዛትን ነው የሚያሳየው።
ይንበረከኩ ዘንድ ደግሞ ከዛ በላይ ምን አለ? መላስም ሁሉ ሕይወት ያለው እስትንፋስ ያለው ሁሉ ለእግዚአብሔር አብ ክብር ምን ይላል? ኢየሱስ ጌታ ነው እያለ ይመሰክራል ነው ሐሳቡ። ይሄ እንዴት እንደተሰጠው ደግሞ ሐዋርያው ጴጥሮስ በሚያስደንቅ ሁኔታ ለእስራኤል አንድ ቀን ታላቅ ነገር ተደርጎላቸው በፊታቸው የጌታን ወንጌል ሲመሰክር እንዲህ አለ። በሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ለምን እንደሆነ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቅ፣ ይፋ ይውጣ፣ አዋጅ ነገር ነው። መጀመሪያ ለኢየሩሳሌም፣ ከዛ ደግሞ ለይሁዳ፣ ከዛ ለሰማርያ፣ ከዛ በኋላ እስከ ምድር ዳርቻ ይሄ ቃል ይውጣ ማለት ነው። ያ ተንቆ ተራ ሰው ተብሎ በታሪክ ውስጥ አንድ ቀን ተወልዶ በዛች ምድር በግፍ በተዋረደ እንጨት ላይ ያ የመስቀል ሞት የመጨረሻው የውርደት ሞት ነው። መጽሐፍ ቅዱስ እንደሚለው በዚያ ዘመን እንደሚታወቀው የውርደት ሞት የመጨረሻው በእንጨት ላይ ተንጠልጥሎ መሞት ነው። በእንጨት ላይ ተንጠልጥሎ እንዲሞት ያደረጋችሁ ያ ኢየሱስ፣ የናዝሬቱ ኢየሱስ፣ ከማርያም የተወለደው ኢየሱስ፣ ተራ ሰው የመሰላችሁ ኢየሱስ፣ እናንተ ኢየሱስ ሲባል ያ ስም የማንም መጠሪያ የመሰላችሁ ያ ኢየሱስ እናንተ እንዳዋረዳችሁት አይደለም። እግዚአብሔር ምን አደረገው? ጌታ አደረገው። ገዢ አምላክ አደረገው። መልሶ እዛው ስፍራው መለሰው። እንደገና ደግሞ እዛ ቁጭ ብሎ እንዲገዛ ብቻ አይደለም፣ ግን በሰውና በእግዚአብሔር መካከል ሆኖ ክርስቶስ እንዲሆን፣ አዳኝ እንዲሆን፣ ሰዎች ሊድኑበት የሚችሉበት ሌላ መንገድ ስለሌለ በሱ ብቻ እንዲሆን፣ ያም ደግሞ ምን እንዲሆን ለእግዚአብሔር ክብር እንዲሆን አደረገ ይላል እና ሐዋርያት ሥራ ምዕራፍ 3 ከቁጥር 6 እስከ 10ም እንደዚህ ይላል። በናዝሬቱ በኢየሱስ ስም ተነሳና ተመላለስ አለው ይላል። ዮሐንስና ጴጥሮስ መልካም በምትባለው መመላለሻ ያንን ቁጭ ብሎ ይለምን የነበረ ሰው ተነሳ ሲለው ወርቅና ብር የለኝም፣ ነገር ግን በኢየሱስ ክርስቶስ ስም በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ ነው ያለው። ወዲያውም ተነስቶ ተመላለሰ ይላል። ምን ይላል መጨረሻ ላይ? መደነቅና መገረም ሞላባቸው ይላል። ምክንያቱም በስሙ ነው፣ ሌላ ያደረገው ነገር የለም። ስሙ ስልጣን ባይኖረው ጌታ ኢየሱስ ክርስቶስ እኮ ያን ሁሉ ታሪክ ሰርቶ አድኖን ተመልሶ ቁጭ ብሎ ቢሆን ኖሮ ስሙ አይሰራም እኮ አይደለም እንዴ? የእግዚአብሔርን ስም በከንቱ አትጥራ ያለው ለምንድን ነው? እግዚአብሔር ቅድም እንዳለው እኔ በዛ ስሜ ሲጠራ አለ። ስለዚህ በማንኛውም ቦታ መጠራት የሚገባኝ ቦታ አለ፣ መጠራት የሚገባኝ ሁኔታ አለ። አንተ ለምትዋሽበት፣ አንተ ለምትቀጥፍበት ነገር መደገፊያ እግዚአብሔርን ብለህ እንዳትል፣ ስሜን እንዳታነሳ። ልክ እንደዚሁ ኢየሱስ የሚለው ስም የከበረ ስም ስለሆነ ለምን እግዚአብሔር ኢየሱስን ጌታ ስላደረገው፣ ክርስቶስ አዳኝ ስላደረገው፣ እዛው ክብሩ መልሶ ስላስቀመጠው፣ ያ ዘመን ምድር ላይ የነበረበት ስራ ሁሉ ተጠናቆ በስፍራው በእግዚአብሔር ቀኝ ስለተቀመጠ ያ ስም ሲጠራ ምን ይሆናል? ሁሉ ለእርሱ ይንበረከካል። በጌታ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ነው። መላስም ደግሞ ለእግዚአብሔር ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው የሚለው። ስለዚህ ይህን እንድናያይዘው ነው። እና አንድ የመጨረሻ ቦታ ምን ይላል? በዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ ጌታ ኢየሱስ ክርስቶስ ስለ ስሙ ደግሞ ሲናገር ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል። ስሜን ብቻ ጥሩ። ስሜን ስትጠሩ በስሜ ብትለምኑ ማናቸውንም ነው የሚለው። መልካም የሆነው ማለት ነው። ሌሎች የምንፈልጋቸውን ሁሉ ማለት አይደለም። ማናቸውንም የሚያስፈልጋችሁን ነገር፣ ማድረግ የምትፈልጉትን ነገር፣ ሰው እንዲፈወስ ብትፈልጉ፣ ከቁጣ ለመውጣት ብትፈልጉ፣ ሰዎች እንዲድኑ ብትፈልጉ፣ የሰዎችን ልብ እግዚአብሔር እንዲለውጥ ብትፈልጉ፣ ወይም ደግሞ ማንኛውም መልካም የሆነን ነገር ሁሉ ማድረግ ብትፈልጉ በስሜ ለምኑ፣ ስሜ ሲጠራ እኔ በዛ አለሁ ማለት ነው። ስሜ ይሰራል ማለት ነው። የእኔ ስም አይሰራም። የኔን ስም ብትጠሩ እኔም ስሰማ እመጣለሁ እንጂ የማደርገው ነገር የለም።
ሰው የሆነ ሁሉ እንደዛ ነው የሚያደርገው። ፍጥረት ሁሉ ያ ነው ያለው። በዓል ብሎ ቢጠራ አልመጣም አይደለም? መጣ እንዴ? አልመጣም። እንደውም ካህናቱን አስጨረሰ አይደለም እንዴ መጽሐፍ ቅዱስ የሚለው? እግዚአብሔር ግን ካህናቱን የሚያስጨርስ አምላክ አይደለም። እግዚአብሔር ሆይ ስንል ገና ገና ልባችን ሲዘጋጅ እርሱ አለ። መልሱን ነው እመልሳለሁ ነው እንጂ እርሱ አለ። ጌታ ኢየሱስ ክርስቶስ አሁን በዚህ አለ። ለምን? እኛ ስለፈለግንም አይደለም፣ እኔም ስለተናገርኩ አይደለም። ቃሉ ግን ምን ይላል? እርሱ ስሙ በሚጠራበት በዚያ አለ፣ ይገኛል። ምክንያቱም ስለ ስሙ ሲል የሚሰራ አምላክ ነው። ስለዚህ ሮሜስ ምዕራፍ 10 ቁጥር 9 ላይ ቅድም ያነበብነው 9 እና 10 ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህና፣ ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና ይላል መጽሐፍ። በእርሱ የሚያምን ሁሉ አያፍርም ይላል። ይሄ ከኢሳይያስ የተወሰደ ጥቅስ ነው። በዛ ክፍል ላይ ሮሜ ላይ የተቀመጠው ማለት ነው። ቁጥር 10 ላይ የተቀመጠው ግን ምንድነው ትልቁ ቁም ነገር እዚህ ላይ ምንድነው? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ መላስ ቢመሰክር ማለት ነው። በልብህ ደግሞ እግዚአብሔር ከሙታን እንዳስነሳው ብታምን ይሄ በቂ ነው። ሌላ ነገር አልተፈለገም። ኢየሱስ ማን ነው ታዲያ? ጌታ ነው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለምም ያው ነው የተባለው ኢየሱስ ክርስቶስ በአብ ዘንድ ነበረ። ኢየሱስ ክርስቶስ ወደ ምድር መጣ። ኢየሱስ ክርስቶስ ወደ አብ ተመልሶ በአብ ቀኝ አለ። ትናንትናም ዛሬም እስከ ለዘላለምም አልተለወጠም፣ አይለወጥም። አምላክነቱን የሚለውጥ አንዳች ነገር የለም። ስለዚህ ኢየሱስ ክርስቶስ በዚህ በዕብራውያን ምዕራፍ 13 ቁጥር 8 አሁን ባልኩን ላይ እንደተባለው የማይለወጥ አምላክ ስለሆነ፣ የማይለወጥ ጌታ ስለሆነ ኢየሱስ በእርግጥ ጌታ ነው። አሜን። እሺ፣ እግዚአብሔርን እጅግ እናመሰግናለን። በዚሁ ጨርሳለሁ፣ ግን አንድ ጥሪ ላደርግ እፈልጋለሁ። እግዚአብሔር ልጁን ኢየሱስ ክርስቶስን ለሰው ከሰጠ፣ መጽሐፍ ቅዱስ እንደሚናገር መዳን በሌላ እንደሌለ ልንድንበት ከሰማይ በታች የተሰጠን ስም አንድ ብቻ እንደሆነ ስለሚናገር፣ ምናልባት ጌታ ኢየሱስ ክርስቶስን የግል አዳኜ አድርጌ አልተቀበልኩም፣ አሁን እንደሰማሁት ኢየሱስ ክርስቶስ በእውነትም አዳኜ ነው። ምክንያቱም ያ ኢየሱስ የተባለው በእስራኤል ምድር መከራውን አይቶ ከ2000 ዓመት በፊት የሞተው ለእኔ ነው፣ ሊያድነኝ ይችላል፣ እኔ ልድን የማይገባኝ ነበርኩኝ እና ዛሬ መወሰን እፈልጋለሁ። ይህንን ቃል ከሰማሁ በኋላ ደግሞ ይህንን አምላክ አዳኜ ጌታዬ ብዬ ከእርሱ ጋር መኖር እፈልጋለሁ። እኔ በምድር ላይ ብቻ ሳይሆን በመጪውም ዘመን ከእርሱ ጋር መሆን እፈልጋለሁ የምንል ብንኖር፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ያልተቀበልን ብንኖር እጃችንን ለምልክት ልናወጣ እንችላለን። ሌሎቻችን አንገቶቻችንን ዝቅ አድርገን እንጸልያለን። የመዳን ቀን ዛሬ ነው ይላል የእግዚአብሔር ቃል። ምናልባት ጌታን እንደ ግል አዳኛችን አድርገን ያልተቀበልን ብንኖር እጃችን ለምልክት ልናሳይ እንችላለን። ሁላችንም ጌታን የምናውቅ ከሆነ አብረን እንጸልያለን። ምሕረትህ ከዘላለም እስከ ዘላለም የማይለወጥ ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ የተባልክ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ፣ ይህንን ዕለት አንተ በመካከላችን ሆነህ ቃልህን ስለገለጥክልን፣ ስለተረከብከው ጌታ ሆይ፣ ስለጠበቅከን፣ ስለመገብከን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። አምላካችን ሆይ አንተን ተጠምታ የመጣች ነፍስ ሳትረካ ስላልተመለሰች ጌታ ሆይ አሁንም ደግሞ አዳኛችን አንተ ስለሆንክ፣ በእርግጥም ኢየሱስ ክርስቶስ የእግዚአብሔር ልጅ አንተ ጌታ ስለሆንክ፣ በእያንዳንዳችን ላይ ጌታ ስለሆንክ፣ በኑሯችን ላይ ጌታ ስለሆንክ፣ በእቅዳችን ላይ፣ በሕይወታችን ላይ፣ በልጆቻችን ላይ፣ በቤታችን ላይ፣ በቤተ ክርስቲያን ላይ ጌታ ሆይ በምድር በሰማይ ሁሉ ጌታ ስለሆንክ እጅግ እናመሰግንሃለን። ከሁሉ የተፈራውና የተከበርከውን ጌታ እንድናውቅ እንድናመልክ እድል ፈንታ ስለሆንከን፣ እኛም ያንተ ስለሆን አንተም የእኛ አምላክ ስለሆንክ ጌታ ሆይ እጅግ አድርገን እናመሰግንሃለን። አሁንም ደግሞ ይህንን ቃል አጽናለን፣ ክፉውን በስምህ እናስራለን። ስምህ ከስም ሁሉ በላይ እንደሆነ ቃልህ ስለተናገረ፣ ቃልህ ደግሞ እውነት ስለሆነ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እነሆ በስምህ አብን እናከብራለን። አሁን ደግሞ በዚህ ስፍራ እነሆ ደግሞ ይህን ሕዝብ ደግሞ ጌታ ሆይ ስላየህ እኔንም ስለረዳኸኝ እግዚአብሔር ሆይ እነሆ ደግሞ አንተ ደግሞ ከእኛ ጋር ስለሆንክ አሁንም እግዚአብሔር ሆይ ክብርን ለአንተ እናመጣለን። ቀሪውን ቀን አንተ ትረከብ ዘንድ፣ ሳምንቱንም እግዚአብሔር ሆይ አንተ ደግሞ ትባርክልን ዘንድ፣ በሰላም እንወጣ እንገባበት ዘንድ ጌታ ሆይ አንተ ደግሞ ከእኛ ጋር ትሆን ዘንድ እግዚአብሔር ሆይ ሁሉን ለአንተ አደራ እንሰጣለን። አምላካችን ይህችንም ምድር ታስብ ዘንድ፣ ሕዝቡንም ታስብ ዘንድ፣ መሪዎቻችንንም ታስብ ዘንድ እግዚአብሔር ሆይ እነሆ ምድራችንንም ደግሞ ኢትዮጵያንም ኤርትራንም ደግሞ ትመለከት ዘንድ ሕዝቡንም መሪዎቹንም እግዚአብሔር ሆይ ለአንተ አሳልፈን አደራ እንሰጣለን። ሰላም ሁሉ ለሁሉም ይብዛ። እግዚአብሔር ሆይ የሰላም አምላክ የሰላም ልዑል አንተ ነህና ሰላምህን አብዛልን። በምንወጣበት ያንተ ሰላም ይቅደመን። እግዚአብሔር ሆይ አንተ ከኛ አትለይ። በእውነት ይህንን የማይወድ ጠላታችን በጌታ በኢየሱስ ክርስቶስ ስም ኃይሉ ሁሉ የተሰበረ ይሆን ዘንድ እንጸልያለን። በእምነት የምንጸልየውን ጸሎት ስለምትፈጽም ደግሞ ጌታ ሆይ የታመሙ ቢኖሩ እግዚአብሔር ሆይ በዚህ ሰዓት ፈውስ ይበዛላቸው፣ እንደሚያስፈልጋቸው ለልጆችህ ደግሞ እንደ ቃልህ ፈውስ ይሆን ዘንድ በዚህ ሰዓት አብረን ጸለይ። ስምህን እናከብረዋለን በኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር ይባርካችሁ።
እሺ፣ ጌታ እናመሰግናለን ስለነበረን ጊዜ። ክብር ለአምላካችን ለእግዚአብሔር ይሁን። ወንድማችንን ዶክተር አየለን እግዚአብሔር ይባርክ። እያንዳንዳችንን እግዚአብሔር ይባርክ። ሳምንቱ የበረከት፣ በመውጣት በመግባት የእግዚአብሔር ጥበቃ ከእያንዳንዳችን ጋር ይሁን። ስለነበረን ጊዜ ሁሉ ጌታን እንባርካለን። መልካም ሳምንት ይሁንልን። እንግዲህ የሻይ ጊዜ አለ። ሻይ እየጠጣን ደግሞ ህብረት እናደርጋለን። መልካም ሳምንት።